ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
በዳዮች በደላቸው ጊዜያዊ ነው። ያቺ ቀን ስትመጣ የነበራቸው አቅም የት ሄደ እስኪባል ድረስ ፍርስርስ ይላሉ። ግፍ በሁሉም level ማለት ነው። በሁሉም level፣ በግለሰብ level ከኛ ስር ያሉ ሰዎች አሉ፣ እኛ influence የምናደርጋቸው። የቤት ሰራተኛ ልትሆን ትችላለች። የስራ ኃላፊ ሆነን ከስራችን የተቀጠሩ ሰዎች ሊሆኑ ይችላሉ። ባለትዳር ሆነን የቤቱ አባወራ ሆነን ሊሆን ይችላል። እማወራ ልትሆን ትችላለች። ከስሯ ልጆች አሉ። የሀገር መሪ ሆኖ ሊሆን ይችላል። የ company አስተዳዳሪ ሊሆን ይችላል። በተሰለፍንባቸው ቦታዎች፣ ኃላፊነት በወሰድንባቸው ሁሉ የምንሰራቸው ግፎች ተመልሰው ይጠልፉናል። መመለስ፣ ወደ አላህ መመለስ ይፈልጋል። ማዕስያ ላይ ያለ ሰው ኢሕቲቃር ማድረግ በጣም ከባድ ነገር ነው። በጣም መጠንቀቅ ያስፈልጋል። ወንጀል ላይ ባለ ሰው ላይ መናቅ፣ ማላገጥ፣ ያንን ሰው ልታዝንለት ነው የሚገባ። እንዴት ላውጣው ከዛ ወንጀል? እኔን አላህ ሰትሮኛል። ሲትሩ ከተነሳ ልወድቅ የምችል ሰው ነኝ። አቅም የለኝም።
እንዴት ላግዘው?
እንዴት ላግዘው?
የሚያንቅ ነው በጣም።
አየህ፣ ይሄ ምን ይረዳናል መሰላችሁ ወንድሞች? ስህተት አነፍናፊ እንዳንሆን ያደርጋል።
አሁን እኮ በተቃራኒ ሆነን ልልህ ነበረ።
በትክክል።
እዚህ ዘመን ላይ
ካልተሳሳተ የምንናደድበት ደረጃም ደርሰናል እንጂ እኛም ማንፈልገው አካል፣ እኛም ማንፈልገው ሰው እንደውም ትክክል ከሆነ ያናደናል። ስህተትማ ተገኝቶ ነው እንዴ? በቃ social media ው በሙሉ
ያንን መግለጽ ነው የፈለገው።
የሰው ስህተት ማሰራጨት ላይ ቢል ነው። አላህ ቢፈትነኝስ ብለን መፍራት
አናስበው። የሚገርም ነው። ደግሞ ይባላል አደለ፣ ሰዎችን ያሳነስክበት
አላህ በዛ ሳይፈትነው አይሞትም ይላሉ። እንደው ግን አላህ برحمته وبستره ሰትሮን ባለበት ለምንድን ነው ያንን ሲትር ካልተነሳ የምንለው? አላህ የሰተረኝን ነገር አላህ ስብሓነ ወተዓላ ከዛ ወንጀል ላይ፣ እዛ ጥፋት ላይ እንዳልወድቅ አላህ ከልክሎኝ፣ ይዞኝ፣ አሚን አግዞኝ ነው። እኔ በራሴ ኃይል አይደለም። ስለዚህ ያን ሲትር ካልተነሳ ብዬ
በጣም ከባድ ነው።
አንድ ዓሪፍ ተጠየቁ። أيسجد القلب አሏቸው። ልብ ስጁድ ያደርጋልን ወይ ተብለው ሲጠየቁ نعم يسجد سجدة لا يرفعها إلى يوم اللقاء። አዎ ስጁድ ያደርጋል። ስጁድ አደራረጉ እንዳውም አላህን እስኪያገኝ ድረስ አይነሳም። ስጁድ አድርጎ እዛው ነው የሚቀራል። ይሄ سجود القلب የሚባለው ማለት ነው። ወንጀል ሰራን፣ ስብር ብለን ወደ አላህ ተመለስን። ከዛ አላህ ጋር ነው የምንዋደቀው። ምክንያቱም ያች ወንጀል ሁሌም ትዝ ትለናለች። እዚህ ወደ አላህ መዋደቁን እንቀጥላለን። ይሄ ደግሞ ትልቅ ፈድል ነው፣ ትልቅ ችሮታ ነው። ወንጀል ሳይሰራ አንድ ሰው የማያገኘው
መግቢያው በጣም ከባድ ነው።
በጣም እንትን ነው። ወንጀሉን እንስራው ማለት አለ። ተሳስተን ወደቅ፣ ወደ አላህ ስብሐነ ወተዓላ ተመለስ። ስንመለስ ይህ افتقار፣ ይሄ ወደ አላህ የመከጀል፣ ጌታዬ አንተ ካልከለከልከኝ እኮ፣ አንተ ካላገዝከኝ እኔ አቅም የለኝም። አንዳንድ ወንጀሎች ከሰራናቸው በኋላ እንዴት እዚህ ደረጃ ደረስኩ ብለን በጣም የሚገርመን ነገር አለ። እንዴት እንደዚህ አይነት ስህተት ሰራሁ? ይሄ ضعف البشري፣ ይሄ ሰብአዊ ድክመትን አላህ እንድናቅ እያደረገን ነው። በዛ ወንጀል ውስጥ እናንተ ምንም ማለት አይደላችሁም።
በእኔ ጥበቃ ውስጥ ካልሆናችሁ።
አው በቃ የእሱ ሂዳያ ነው የሚያኖረናል። የእኛ ጁህድ እንዳለ ሆኖ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። በነገራችን ላይ ኩራትን exercise የሚያደርጉ ሰዎች አላሁ ስብሓነሁ ወተዓላ ሳያዋርዳቸው ከዚች ምድር አይወጡም። هذا سنة الله في الكون، mark my word። እንደው በጣም ብዙ ምሳሌ ማምጣት ይቻላል። በጓደኛው ላይ የሚኮራ ጓደኛው ይንቀዋል።
Boss ሆኖ፣ መስሪያ ቤት ኃላፊ ሆኖ ሰራተኞቹን የሚንቅ በአንድ አጋጣሚ ከእሱ አለቃ ጋር ያለውን ግንኙነት ብታየው ባሪያ ሆኖ ታገኘዋለህ። እየተናቀ ነው የምታገኘው። የቤተሰብ ኃላፊ ሆኖ ልጆቹን የሚንቅ፣ ሚስቱን የሚያዋርድ ወላሂ አንድ ቀን ይዋረዳል። በልጆቹም በሚስቱም ይዋረዳል። ይሄ ሱነቱላህ ነው። በጣም ትልልቅ የሀገር መሪዎችን አይተናል። በዘመናችን ያለፉ ነገስታትን አይተናል። ሽንት ቤት ውስጥ የተቀበሩ ነገስታት አሉ። ይሄ ሱነቱላህ ነው። ኩራት፣ የበላይነትን አላህ ስብሓነሁ ወተዓላ በዝምታ አያልፈውም። ተመልከቱ ይህንን ሐዲስ።
ሐዲሶቹም እኮ በጣም የሚያስፈሩ ናቸው።
አቢ ሁረይራ በዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ ቃለ አላሁ ዐዘ ወጀል፣ አላህ ከፍታና ልዕልልታ የእሱ የሆነ ጌታ እንዲህ አለ፣ الكبرياء ردائي والعظمة إزاري። ሪዳ ማለት ግልድም ማለት ነው። ምሳሌያዊ አገላለጽ። كبرياء ኩራት የኔ ግልድሜ ነች።
ኩታ ነው የምንለው።
والعظمة ታላቅነት የኔ ሽርጤ ነች። እነዚህን فمن نازعني واحدا منهما ከነዚህ አንዱን የኔ ነው ብሎ የተሟገተ አለ አላህ قذفته في النار ጀሀነም ላይ ጥለዋለሁ። በሌላ ሐዲስ ላይ قصمته ولا أبالي እሰብረዋለሁ ግድም የለኝም ያን ሳደርግ። እንክትክቱ ነው የሚወጣው ሰውየው። ቀላል ጉዳይ አይደለም ማለቴ ነው። በግለሰብ ደረጃ የምናሳየው ኩራት የአላህን ክብር የመቀናቀን ያክል፣ እንደ ቤተሰብ የኔ ቤተሰብ፣ የኔ ጎሳ፣ የኔ ጎጥ ብለን ሌላውን ንቀን የምናየው ነገር የአላህን ልዕልና የመሻማት ያክል፣ እንደ ዘር የኔ ዘር ምርጥ ዘር ነው፣ እኔ ነኝ የዝች ሀገር ዋልታ፣ ልክ ሌላው እንደሌለ ቆጥረ ከባድ ከባድ አስተሳሰብ ነው። الكبرياء لله። ይሄ narcissistic የሚባል በሽታ አለ።
በሽታ
Disorder ነው፣ mental disorder፣ የአእምሮ በሽታ ነው። በግለሰብ ደረጃ እንደ ማህበረሰብ የሚንጸባረቅብን ይመስለኛል። ምን ማለት ነው? Inflated sense of self ማለት ነው ይላሉ። ስለ ራስ ያለ ያበጠ አስተሳሰብ ማለት ነው። ስለ ራሳችን importance አስፈላጊነት ከልክ በላይ ማሰብ ማለት ነው። ያ ምን ያደርግሃል? የሰው ገንዘብ እየበላ፣ የሰው ገንዘብ ዘርፎ ሀብታም ተብሎ ልብሱን አጥቦ ይወጣል። ሰው የሰው ገንዘብ ይዞ በሚሊዮኖች እየነገደ የራሱን፣ ያኛው ሰውዬ በድህነት መኪና እየቀያየረ፣ ይሄኛው በሰው ገንዘብ ተበድሮ የለኝም እያለ ሶስተኛ ቤት ይሰራል፣ ሁለተኛ ሚስት ያገባል። ምንድን ነው እየሆነ ያለው ነገር? ሐቂቃ እኮ ነው የምላችሁ። ይህ ሁሉ ይኸው መዒሸተን ደንካ ማለት እኮ ይሄ ነው። አልጠግብ ባይነት፣ ሁሌ ጭንቅ የለኝም ባይነት፣ in millions እየቆጠረ in hundred millions ምናልባት እያለው የለኝም።
ስግብግብ፣
شح مطاع ያልከው ማለት ነው።
شح مطاع ስስት፣ በቃ ይህንን እኮ ባስቀረው ይላል። የሰው ገንዘብ እኮ ይዞ ነው። እችን አንድ ሁለት ዙር ብሰራባት ስንት አገኛለሁ ይላል። እሱ እጅ ገንዘብ በመሆኑ ያ ወንድሙ ያጣውን እኮ አያስብም። የራሱ ጉዳይ ይላል። ስልክ ዘግቶ ይጠፋል።
አስከፊነቱ ደግሞ ቀደም ሲል ስታነሳ እንደነበረው መገለጫዎቹ የሙስሊም መሆኑ ነውና።
يا أخي አውልቀው ኮፍያህን يا إخوة፣ ወላሂ ወላሂ።